ለክሊፕ የተነሳሁት ነው። ስለወደድኩ ሰቀልኩት።
ገባኝ።
አንዳንድ ምኞቶቼን በእንደዚህ አይነት መንገድ ነው እውነት የማደርጋቸው። ቁርስ እንብላ በቃ።
መጽሐፍ ቅዱስ እናነባለን።
አይቀናም፣ ፍቅር አይመካም፣ አይታበይም።
ቀጥል እንጂ።
እዚህ አቅራቢያችን ላይ ቤተክርስቲያን አለ እንዴ?
ለምን ፈለግ?
አሁን የመጀመሪያውን ክፍል አስታውሻለሁ። እግዚአብሔር የልቤ ወዳጅ ነበር፣ ነጭ ለብሼ የማገኘው።
ኦርቶዶክስ ነው ማለት ነው?
እንዴት እስካሁን አላስተዋልኩትም? አሁን ሙሉ ክፍሉ ትዝ እያለኝ ነው። ሙሉ ክፍሉን እያስታወስኩት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን አስተምሮ እያንዳንዷን እያስታወስኳት ነው። ይኸውልሽ የመጀመሪያው ይሄ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ግን ባዶ ነበረች፣ አትታይም ነበር፣ የተዘጋጀችም አልነበረችም። ጨለማም በውሃው ላይ ነበረ፣ የእግዚአብሔርም መንፈስ በውሃው ላይ ይንሳፈፍ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ውዳሴ ማርያም አለሽ እንዴ?
አይ፣ እኔ ሃይማኖት ላይ ያን ያህል ጠንካራ አይደለም። ያው የዘፋኝ ቤት አይደል? እሱ ራሱ የቆየ ስለሆነ ነው ያገኘው። ግን መግዛት እንችላለን።
አቅራቢያችን ቤተክርስቲያን ካለው ውሰጂኝ።
አሁን
እዛም መግዛት ይሄን ያህል ከባድ ነው?
በዛ ላይ እኮ ቁርስ ቀርበዋል።
ቁርሱ ስንመለስ ይደርሳል። በእናትሽ ውሰጂኝ እባክሽ።
የዛን ቀን ስለምን ነበር ያወራችሁት?
ይሻላል። ዛሬ apple የለም እንዴ?
አይ፣ ትላንት የገዛሁት እስካሁን አለ።
Apple እኮ በጣም ጥሩ ነገር ነው።
ዋጋውም
በጣም ትወዳለህ ማለት ነው።
እኔ እንኳን እምብዛም ነኝ። ልጄ ናት በጣም የምትወደው።
ኦ፣ ልጅ አለ ማለት ነው?
አዎ፣ የአንድ ሴት ልጅ አባት ነኝ።
ኦ፣ ስታምር። ስንት ዓመቷ ነው?
8 ዓመት።
Wow፣ ደስ ይላል በጣም። ያሳድግልህ።
አሜን።
ቆይ ከዚህ በፊት ስለምን ነበር የምታወሩት?
ያን ያክል እንኳን አንግባባም፣ ግን ተጫዋች ነገር ስለሆነ በደንብ አስታውሰዋለሁ።
ይህ ሰውዬ ከቤቢ ጋር መቀራረቡን አልወደድኩትም።
እንዴ እሱማ በጣም አሪፍ ነገር።
ለምን?
ማን ያውቃል? እሱም ብቸኛ ሊሆን ይችላል።
ቢሆንስ ታዲያ? ልጁ እኮ ትክክለኛ አባቱን እንጂ የማንንም መንገደኛ አይደለም፣ ማወቅ የለበትም።
አረ ቆይ ተረጋጋ። እንዴ ምን ሆነሃል አንተ? ቆይ
አንቺ ነሻ ታዲያ። ይሄ ሰውዬ በምንም አይነት ምክንያት ከዚች ልጅ ጋር መቅረብ የለበትም እኮ እያልኩሽ ነው።
ቆይ ግን ለምንድን ነው እንደዚህ የምትለው?
አታይም እንዴ ምን እየተፈጠረ እንደሆነ?
እና ምን ችግር አለው? ወይስ እኔም የማላውቀው ነገር አለ?
ደግሞ አንቺ የማታውቂው ነገር ከየት አባቱ ይመጣና ነው?
ሁኔታ ግን እንደዛ ነው የሚመስለው።
አንቺ ደግሞ የጠራሽኝ አሁን ለዚህ ነው?
የጠራውማ ኒና እየደበራት ስለሆነ አንድ ላይ እንድናገኛት ብዬ ነው።
እንሂዳ ታዲያ።
ኧረ አንተ ሰውዬ ተረጋጋ። እኔ ግን ምንም እያመንኩ አይደለም።
እንደ ለምን?
ከኒና ጋር ያለህ ነገር ምንም እየጣመኝ አይደለም። እንደ ማናጀር ሳይሆን እንደ ባል ነው act እያረክ ያለህ።
ኧረ በፍጹም ምን ሆነሻል? እንደሱ አይደለም። ሁሉም ነገር ለእሷ ከማሰብ የመጣ ነው።
እሷ እኮ ትልቅ ሰው ናት፣ ለራሷ በደንብ ታውቃለች።
ቢሆንም አልፎ አልፎ ስህተት ትሰራለች።
እንደ ማንኛውም ሰው እሱስ ልክ ነህ።
በቃ ልደውልላትና እንገናኝ።
እንኳን አንተን አወቅኩ የኔ ጌታ፣ እንኳን ማርከኝ፣ እንኳን ማርከኝ የኔ ጌታ፣ እንኳን ማርከኝ፣ እንኳን አንተን አወቅኩ፣ እንኳን አንተን አወቅኩ አምላኬ ሆይ። እንኳን ማርከኝ የኔ ጌታ፣ እንኳን ማርከኝ የኔ ጌታ፣ እንኳን ማርከኝ፣ እንኳን ማርከኝ። ተመስገን፣ ተመስገን።
እንሂድ።
ትንሽ
እሺ፣ አፍጥነው።
ጭራሽ ልጁን ይዛ ቤተ ክርስቲያን ሄዳልሻለች።
ታዲያ ይሄ ምን ችግር አለው?
ምን ሆነሻል? ቤተሰብ አሊያም ሌላ ሰው ቢያያቸውስ?
እሱስ ልክ ነህ።
ሲነግሯት እኮ አትሰማ።
እንደዛ ባታረግ ጥሩ ነበር፣ ግን ፈጣሪ ይጠብቃታል። አንተ አትጨነቅ።
እኔ መቼ አይጠብቃትም አልኩሽ። እኔ እያልኩ ያለሁት በቻለችው መጠን ጥንቃቄ ታደርግ እያልኩሽ ነው።
ገብቶኛል እኮ ግርምሽ፣ ግን አሁን ምንም ማድረግ አንችልም።
እሺ ታዲያ ምንድን ነው እቅድሽ?
መቼም እንደዚህ እሳት ለብሰ እሳት ጎርሰ ትቼ ብሄድ የኔና ጌጣ ነው የሚደርስ።
እሺ እና?
እናማ ካልደበረ አብረን እንቆይ አይመስልም?
አብረን ብንቆይ ደስ ይለኛል፣ ግን የሆነ ይስራለችብኝ።
እስከዛም ቢሆን አብረን እንቆይ።
ወይዘሮ ሳባ፣ አሁን ለጊዜው ፋይሉን ብናቋርጠው ነው የሚሻለው። ምክንያቱም ብዙ ጠብቀናል። በእነዚህ ቀናቶች ውስጥ ደግሞ ማለት ነው ምንም አይነት የወንጀልም ሆነ የሞት ማስረጃ ሊደርሰን አልቻለም። በየወረዳዎች አጠያይቀናል፣ በየእስር ቤቶች ደግሞ check አድርገናል። ደግሞ ባስመዘገባችሁት ግለሰብ ስም ምንም አይነት የሞትም ሆነ የአደጋ መረጃ የለም። ስለዚህ ይህ ግለሰብ እስከሚመጣ ድረስ መጠበቅ ነው የሚገባል። እኛም ጋር አዲስ መረጃ ካለ እንደውልላችኋለን።
እሺ፣ አመሰግናለሁ።
ወይዘሮ ሳባ አዝናለሁ።
በጣም ብዙ ትርምስ ነው ግን ያለው። እንደዚህ በጣም ብዙ ህዝቦች ነው ማለት ነው።
ዛሬ እንደውም የሄድንበት ሰዓት ጥሩ ስለሆነ ነው እንጂ ከዚህ የበለጠ ግርግር ታይ ነበር።
ደስ ብሏል?
በጣም።
ደስ ስላለ በጣም ደስ ብሎኛል።
በእርግጥ ከአደጋው በፊት ምን አይነት ሰው እንደሆንሽ አላውቅም።
ማለት?
እኔና አንቺ ምን ያህል እንደምንቀራረብና እንደማንቀራረብም አላውቅም።
ልክ ነህ።
ቢሆንም ግን በጣም መልካም ሰው እንደሆንሽ አውቄያለሁ። በእርግጥ መልካምነትና ክፉነት ምን አይነት እንደሆነ አላውቅም፣ ግን ያንቺን መልካምነት በጣም አይቻለሁ። አመሰግናለሁ።
እማ ኳስ አጫውቺኝ።
አብዬ እኔ መች ኳስ መጫወት እችላለሁ?
እንዴት ነሽ? ከማን ጋር ልጫወት?
እንዴ እስከ ዛሬ ብቻ አይደል እንዴ የምትጫወተው? ተጫወት እንጂ ብቻ።
ተይው በቃ እኔ አጫውተዋለሁ።
እንዴ አንተ እኮ እግርህን አሞሃል፣ ደግሞ በዛ ላይ ማረፍ አለብህ።
ተይው በቃ እኔ እሞክራለሁ።
ኧረ
ችግር የለውም ደህና ነኝ። ናይሽ
ይቺ ፈልገህ ነው አይደል? እሺ ቀስ እያላችሁ።
ምን ያህል ትችላለህ?
ትንሽ ትንሽ።
እስኪ ሞክር መጀመሪያ። ቀስ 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 አድርገህ እንደዚህ ቀስ አድርገህ።
ውረጅ በቃሽ። ደከመኝ ማማ።
እማ ብስክሌት አስነጂኝ።
የኔ ፍቅር ለዛሬ ይበቃሻል። እሺ ነገ ደግሞ አስነዳሻለሁ። አሁን ግቢና የቤት ስራሽን ስሪ፣ አንብቢ። እሺ እሺ እሺ።
እሺ።
ቆይ ምን አዲስ ነገር አለ?
ፖሊሶቹ ፋይሉን ዘግተውታል።
እንዴ ለምን?
ምንም የተገኘ ነገር የለም ነው የሚሉት።
ተመስገን ነው እንግዲህ ምን ይደረጋል። አለመሞቱም እኮ ተስፋ ነው።
ምን ይባላል?
ታዲያ ምን ተሻለ?
ምንም ችግር የለም እማዬ፣ በራሳችን መንገድ እናፈላልገዋለን። የዛን ቀን ማታ ያየችው አንዲት ልጅ አለች እና ትረዳናለች ብዬ ተስፋ አደርጋለሁ።
ቆይ ምን ብላሽ ነበር? ምን አለችሽ?
በፍጹም በራሱ ፍቃድ እንደማይጠፋ አረጋግጣልኛለች።
እንዴ እንዴት ተደርጎ ሶስት ሴቶችን ጥሎማ አይጠፋም። ለምን ብሎ ይጠፋል? ይህንንማ አያደርገውም
እኮ።
በይ ተይው ልጄ፣ እሱ የቋጠረውን እሱ ይፈታዋል።
እማዬ ሰውነቴ ዝሏል፣ ትንሽ ደክሞኛል። በቃ እንግባ።
አንቺም ተንገላታሽ ልጄ። ወይኔ ልጄ፣ ወይኔ ልጄ።
ኧረ እማዬ እሱ ይገኝ እንጂ እኔ ደግሞ ምን ሆንኩኝ? ምንም አልተሰቃየውም።
እንዴ ውሃ ሽታ ሆኖ ይቅርብኝ።
ተይ እንጂ እማዬ፣ ይሄ እኮ ትልቅ ተስፋ ነው። አዝነሽ አታሳዝኝኝ።
እንደዛ ነው ብለሽ?
አሁን
ስለ ራስሽ እኮ ግን በደንብ አልነገርሽኝም ነው ወይስ አንተም አልነገርከኝም ብለሽ? እኔ እንደሆን እንኳን የሚነገር ማንነት ስም እንኳን የለም።
አንዳንዴ በጣም ነው የምቀናብህ። ሁሉንም ነገር ረስቼ ይቺ ዓለም እንደ አዲስ በተሰጠችኝ ብዬ አስባለሁ።
ሁሉም እስኪደርስበት ነው።
እሱስ ልክ ነህ።
ቆይ ግን ስሜ ማን ይመስልሻል?
እኔ እንጃ። ቆይ ግን ለምን አዲስ ስም አናወጣም?
አዲስ ስም?
አዎ።
የድሮስ?
የድሮ ሲገኝ አዲሱ ስም ይረሳላ።
እሱ ደስ የሚል ሀሳብ ነው። እሺ ቀጥይ እስቲ። ማን ልሁን?
ልክ ከባህሪ ጋር የሚሄድ ስም። መጽሐፍ ቅዱስ ላይ ትዕግስተኛው ማን ነበር?
ኢዮብ።
ለምን ኢዮብ አይሆንም ስምህ? ኢዮብ ነህ በቃ።
ኢዮብ ደስ ይላል። ወድጄዋለሁ። ኢዮብ ኢዮብ። እሺ ስለ አንቺስ እንቀጥል።
እኔ ምንም ደስ የሚል ስምም ሆነ ስራ የለኝም።
ቢሆንም ቢያልፍም እኮ ይተዘታል። ደግሞ ሰው ሁሉ ንጹህ አይደለም።
እኔ ተወልጄ ያደግኩት ክፍለ ሀገር ነው። እዛ ስሜ አይኔ ነው። እዚህ ከመጣሁ በኋላ ነው ኒና የሚለው ስም ይወጣልኝ።
አይኔ ደስ የሚል ስም ነው። ቆይ ታዲያ ኒና ከአይኔ በምን ተሽሎ ነው?
ስሙን አልወደውም።
ለምን?
አባቴ ነው አይኔ ብሎ ያወጣል።
እና አባትሽን አትወጃቸውም ነበር?
አይ በጣም ነው የምወደው። አባቴ አይነ ስውር ነው እና ብርሃን እንደሆነው አይኔ ብሎ ስም አወጣል። እኔ ግን ለአባቴ ብርሃን ሳልሆን ብርሃኑን ይዤበት ወጣሁ።
የሚገርም ነው።
እዛ ነው ስሜንም አልወደው።
ውጭ ሰው ይፈልግሻል።
እኔ?
አዎ፣ ባለቤቷን ጥሪልኝ ብለውኝ ነው።
እሺ መጣሁ። ሰላም።
እሺ፣ ሰላም ነው።
ፖሊሶች ነን።
እምብዬ እምብዬ አልሄድም።
ትሄጃለሽ አልኩኝ፣ ትሄጃለሽ።
አባዬ ካልመጣ አልሄድም።
አንቺ ልጅ አትጨማለቂ። ትሄጃለሽ ብያለሁ፣ ትሄጃለሽ።
እስቲ ተረጋጊ እንጂ ልጄ፣ ቀስ ተብሎ እኮ ነው የሚነገረው።
እማዬ አታያትም እንዴ ድርቅናዋን?
ሰላም።
እሺ፣ ሰላም ነው።
ፖሊሶች ነን።
ምንድን ነው የምትነግረኝ? ንገረኝና ልሂድ እንጂ።
እንዴት ብዬ እንደምነግርሽ እኮ ግራ ግብት ብሎኝ ነው።
ምነው ፍቅር ያዘ እንዴ?
አዎ ጉዳዩ ፍቅር አለበት፣ ግን ከዛ በላይ ደግሞ የሆነ ነገር አለ።
እና ለምንድነው መናገር የከበደ?
ምን መሰለሽ፣ ጉዳዩ እንደምታስቢው ቀላል ነገር አይደለም።
እንደውም ቀላሉ ነገር እኮ ፍቅርን መግለጽ ነው። በዚህ አጋጣሚ እድሉን መጠቀም ነው እንጂ።
አይ ሚሚ፣ አንቺም በሆንኩና በቀለለኝ።
ምናልባት ስሜቱ ያለው በሁለታችሁም በኩል ይሆናል ብዬ ነው።
ባረገውና ምን አለ ደስታዬ እጥፍ ድርብ ሆነ።
ስለማታስተውለው ነው እንጂ እኮ ሁለታችሁም ጋር ፍቅር አለ።
በማንና በማን?
እሱን አንተ እንደጀመርካት ጨርሰውም የኔ ፍቅር።
አውርታችሁ ታውቃላችሁ እንዴ?
ከማን ጋር?
ከኒና ጋር።
ማለት?
በሁለታችሁም በኩል ፍቅር አለ ስትይ ነዋ።
ፍቅር የያዘ ከኒና ጋር ነው እንዴ?
አነጋገርሽ እኮ የምታውቂ ነው የምትመስይው።
አይ ኧረ እኔ ምንም አላውቅም። ማለቴ እንዴት?
በጣም ከመላመዳችን የተነሳ እንደዚህ አይነት ስሜት ሲሰማኝ በጣም ሰነባብቷል። 10 ዓመት እኮ ሆነን ከተዋወቅን አስቢው።
ታዲያ እሷ እኮ ያ ማን ነው ባለሀብቱ፣ ያ ማን ነው ስሙ? ዘላለም ጋር።
አዎ፣ ግን አዎ ከተጣሉ ቆዩ።
እኮ ልጁስ ታዲያ የእሱ አይደል እንዴ?
እሱ እንኳን ከራሴ ጋር የምሟገትበት ጉዳይ ነው።
አልገባኝም።
እስቲ ወደፊት ብዙ ነገር ይገለጥልናል ብዬ አምናለሁ።
በጣም ይቅርታ። በቃ አሁን እኔ የምሄድበት ቦታ አለ፣ ካላስቸገርኩ።
ካልሽ እሺ፣ እኔም አንድ ሰው ቀጥሬያለሁ።
እሺ።
Thank you። እንገናኛለን።
ጭራሽ ከጓደኛ አፍቃሪ ነው ስንት ነገር ሳስብ የነበረው። እንዴት ያለ ነገር ነው! ወዴት ሄጄ ጥፍት ልበል? ትንሽ ቀን ከሁሉም ብሰወር ይቀለኝ ይሆን? በዘመኔ አንድ ሰው አንድ ሰው ብመኝ እሱም ስህተት ሆነ።
ፖሊሶች ነን። ይቅርታ፣ እዚህ ቤት ጥቆማ ደርሶን ነበር የመጣ ነው።
የምን ጥቆማ?
እዚህ ግቢ ለሰፈሩ አንድ አዲስ ስጋት የሆነ ሰው አለ።
አልገባኝም። ምን አይነት ሰው?
ከሆስፒታል የወጣ።
እዚህ?
አዎ፣ ክትትሉን ያልጨረሰ አንድ ጽኑ ታማሚና ለሰፈሩ አስቸጋሪ የሆነ ሰው እንዳለ ሰምተናል።
እዚህ ማንም ሰው የለም። ቤቱ የኔ ነው። ሳትሳሳቱ አልቀራችሁም።
እንዴት? ይሄ የአቶ ይልማ ቤት አይደል?
አይ በፍጹም ተሳስታችኋል።
እና የማን ቤት ነው?
ይሄ የኔ ቤት ነው።
እኮ ባለቤትሽስ?
ባለቤት የለኝም።
ታዲያ ይሄ ሰፈረ ሰላም የቤት ቁጥር 5 አይደል? ይሄ ሰፈረ ሰላም አይደለም እንዴ?
አይ አይደለም፣ ተሳስታችኋል። ሰፈረ ሰላም የሚባለው ወደዛ ያለው መንደር ነው።
ነው? አይ በቃ ይቅርታ፣ በስተት ነው ማለት ነው።
ይቅርታ፣ የሆነ ቦታ አውቅሻለሁ ልበል?
ልክ ነህ። የሚዲያ ሰው ነኝ።
አስታወስኩ። ድምፃዊት?
አዎ።
ይቅርታ፣ በድጋሚ ስለነበርኩሽ ይቅርታ።
ምንም ችግር የለም። ምንም ችግር የለም።
መልካም ቀን ይሁንልሽ።
እሺ።
እሺ።
ምንድን ነው?
ቤት ተሳስተው ነው።
ለዛ ነው ከሞቀ ጨዋታችን ላይ ያነሱ።
አይገርምህም? ና በቃ።
እሺ፣ አዎ፣ ይሄ በጣም ጥሩ ሀሳብ ነው። ልክ ነው። አዎ፣ እኔም እኮ በፌስቡክም በቲክቶክም ብዙ ነገሮች ሞክሬያለሁ። ይሄኛው ሀሳብ ግን በጣም የተሻለ ነው። እሺ፣ በጣም አመሰግናለሁ። እሺ፣ እሺ፣ እግዜር ያክብርልኝ። እሺ፣ ቻው። አሌክሲ፣ ለአንተ ስል ምንም ነገር አደርጋለሁ። ምንም።
እምቢ እምቢ፣ አልሄድም።
ትሄጃለሽ አልኩኝ፣ ትሄጃለሽ።
አባዬ ካልመጣ አልሄድም።
አንቺ ልጅ አትጨማለቂ። ትሄጃለሽ ብያለሁ፣ ትሄጃለሽ።
እስቲ ተረጋጊ እንጂ ልጄ፣ ቀስ ተብሎ እኮ ነው የሚነገረው።
እማዬ አታያትም እንዴ ድርቅናዋን? እንዴ ስንት ቀን ሙሉ እኮ አልሄደችም። አሁን በግድሽ ትሄጃለሽ።
እንዴ አንቺ ባሽ እኮ ለምን ተረጋግተሽ አትናገሪ? ማማዬ አባትሽ እንዲሸልምሽ ትፈልጊያለሽ አይደል?
አዎ እፈልጋለሁ።
እኮ አባትሽ እንዲሸልምሽ ከፈለግሽ ትምህርት ቤት መሄድ አለብሽ። ካልሆነ ልጄ ሰነፍ ነች ብሎ ያለቅስብሻል። አባትሽ ያልቅስብሽ?
አይ እምብዬ እምብዬ።
እኮ አሁን ከኔ ጋር ትምህርት ቤት ትሄጃለሽ።
አባዬ ሳይወስደኝ ነው?
ይኸውልሽ ማማዬ፣ አባትሽ ሲመጣ ይወስድሻል። ትምህርት ቤት ካልሄድሽ ልጆቹ ይበልጡሻል። አንቺ ሰነፍ ተማሪ ትባያለሽ። ልጆቹን በልጠሽ ጎበዝ ተማሪ እንድትባይ ደግሞ አባትሽም እንዲሸልምሽ ከፈለግሽ አሁን ትምህርት ቤት መሄድ አለብሽ። እሺ?
እሺ እማዬ።
ጎበዝ የኔ ልጅ። ነይ፣ ልጆቹ እንዲበልጡሽ አይፈለግም። ከኔ ጋር ትሄዳለች የኔ ልጅ። ነይ።
አባዬ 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 ትምህርት ቤት ውሰደኝ። ቀሰቀስኩ እንዴ አባ?
አይ አይ።
ማሚ ካገኘች ትቆጣኛለች። እሺ ቻው።
እንዴት እንደማደርግ አላውቅም።
ምን አይነት ችግር ውስጥ ነው በእናትሽ የገባሽው?
አላውቅም። እኔ ላይ ሁሉም ነገር ይጠነክራል።
ተይ በእናትሽ እንዲህ እያልሽ መማረር የለብሽም።
ብቻ ሰላም ሆነው ላግኛቸው፣ ሌላው ቀላል ነው።
ግድ የለም ምንም አይሆኑም። አምላክ አለ።
እስቲ እንዳፌ አድርግልኝ።
እኔ የምልሽ ማን ነው ግን የደወለልሽ?
አይ ቤተሰብ ነው። አንተን እኮ ያገኘውክ መኪናዋን እንዴት እናድርጋት ልልህ ነው።
ለካ እሱም አለ።
አዎ።
አንቺ ምን አሰብሽ?
እኔማ አንተ ጋር እንድትሆን ነበር ያሰብኩት።
አዎ፣ ግን እኔ እንደዛ ማድረግ አልችልም።
እንዴ ለምን?
ምን መሰለሽ፣ መኪናዋ እኔ ጋር ከቆየች ሰዎች ጥርጣሬያቸው በጣም ከፍ ሊል ይችላል። አንቺ ጋር ግን ብትቆይ በጣም ጥሩ ነው።
እኔም እኮ መኪናዋ እኔ ጋር መቆየቱ አይከፋኝም። ግን ያው ተከራይ ነኝ። እኔ በሌለውበት የሆነ ነገር ቢፈጠርስ ብዬ ነው።
እሱም አከራዮችሽም እኮ ደስ ላይላቸው ይችላል።
እኮ። ታዲያ ምን እናድርግ?
በቃ እሷ ጋር ውሰጃት።
ማን ጋ?
ኒና ጋ ነዋ።
እንዴ ሰውየው መኪናውን ሲያየው ቢያውቀውስ?
በእርግጠኝነት አያስታውሰው።
እንዴት እርግጠኛ ሆንክ ታዲያ?
ብዙ አንድ አይነት መኪና ባለበት ሀገር እንዴት ለይቶ ያውቃታል ብለሽ ታስቢያለሽ?
እሺ ለነገሩ ሌላ ምን ምርጫ አለ? ጓደኛዬ፣ በዚህ ጊዜ አብሬሽ መሆን አልቻልኩም። ይቅር በይኝ። ካጠገባችሁ ዞር ካላልኩ ሁሉም ነገር መንገድ ይስታል። እስካሁንም ለተሳሳትኩት ይቅር በይኝ።
ምነው ዛሬ አረፈድክ?
ትንሽ ተጫጫነኝ እና ደከመኝ። ትንሽ አረፈድኩኝ። ለምንድን ነው እስካሁን ያልበላሽ?
አንተን እየጠበቅኩ።
ለምን?
ክፉ ለመድነህ ጠበቅኩ፣ አልበላለኝ።
እስከ ዛሬስ?
እስከ ዛሬ እንድንጠብቀው ተስፋ የሰጠን አልነበረም።
እሺ፣ ወደፊት እኔ ስሄድስ?
ወዴት?
ወደ ቤተሰቦቼ ነው።
ስለ ቤተሰቦች ያስታወስኩት እዚያ ላይ ነገር አለ እንዴ?
መኖሩ መች ይቀራል ብለሽ ነው? እኔ እኮ እዚህ እንግዳ ነኝ። ተመልሼ መሄድ አይቀርም። ምነው አጠፋሁ እንዴ?
አይ።
ተመልሼ ብሄድም ግን ያንቺን ነገር አልረሳውም። ያደረግሽልኝ ውለታ ለሚሄድበት ቦታ ራሱ።
Hello፣ የት? መቼ? አሁን? እሺ መጣሁ።
ነው ችግር አለ እንዴ?
አይ ሰላም ነው። ጓደኛዬ ነች በር ላይ ውጭልኝ እያለች ነው። መጣሁ አንዴ።
አልማርም፣ አባዬ ናፍቆኛል።
ይኸውልሽ የኔ ውድ፣ ከቤተሰብ ጋር እናወራለን። እሺ፣ እስከዛ ድረስ ተረጋግተሽ ለመማር ሞክሪ።
እምቢ አልፈልግም።
እኛ አባትሽ እንዲመጣ እናደርጋለን። እሺ።
መች ይመጣል?
በቶሎ እንዲመጣና አብሮሽ እንዲቆይ እንነግረዋለን።
ውሸታችሁ ነው። እነማዬም ይመጣል እያሉ ነው ያስቀሩት።
እኛ ዋሽተንሽ እናውቃለን እንዴ ማማዬ?
አይ አታውቁም።
ታዲያ ለምንድን ነው ማታምኝን?
እሺ ግን ብዙ ቀን የቆየው እኔ ደግሞ ናፍቆኛል። ትምህርት ቤት እንዲያመጣኝ የምፈልገው እሱን ነው።
ይመጣል የኔ ቆንጆ። አሁን ባትማሪ ደግሞ ብዙ ነገር ያልፍሻል። ከአሁን በፊት በህመም ምክንያት ብዙ ጊዜ ስለቀረሽ አሁን class ካልገባሽ ሰነፍ ተማሪ ነው የምትሆኚው። እሺ።
ታዲያ አባዬስ?
ማማዬ፣ አንቺ መጀመሪያ ጎበዝ ሁኚ። ሰነፍ ተማሪ መሆን ትፈልጊያለሽ እንዴ?
እንደሱማ አልፈልግም።
እንደዛ ከሆነ በስነ ስርዓት መማር አለብሽ። ልክ እንዳምናው ደረጃ ይዘሽ መሸለም አለብሽ። እሺ።
እሺ።
ጎበዝ። እችን ለእናትሽ ስጫት። እሺ።
እሺ።
ጎበዝ። በይ አሁን ወደ class ግቢ።
ሚሚዬ መሄድሽ ግድ ነው?
አዎ እየነገርኩሽ ቤት ደውለውልኝ ካልመጣሽ ብለውኛል።
ምን ሆኖ ይሆን?
አላውቅም።
እና ሰው ያስፈልግሽ ይሆን?
በዚህ ሁኔታ አብሬሽ ካልሄድኩ ትኛለሽ። እኔ ልቅ የመኪናሽ ነገር ነበር በጣም ያስጨነቀኝ።
አይ እሱን ሲሆነ መላላጣም ቤቢ ነው በቃ የሆነ ነገር እለዋለሁ፣ ወይ ደግሞ ግርምሽ ጋር እንዲቀመጥ አድርጋለሁ።
አዎ ግርምሽ ጋር እኮ ደውዬ ነግሬው ነበረ።
ሳራ ጋ ትሁን አለኝ። ሌላ ቦታ መሆኗ ሌላ ጥርጣሬ ያመጣል ብሎኛል። እሺ።
አዎ ለነገሩ ልክ ነው። ግርምሽ ጋር ብዙ ሰው ነው የሚመላለሰው። በቃ የሆነ መፍትሄ እፈልጋለሁ።
አዎ እኔ እሱ ነገር ብቻ ነበር የጨነቀኝ።
እሱን አትጨነቂ፣ እነሱ ብቻ ደህና ይሆኑ። እንዳታለቅሽብኝ ወደዛ።
እሺ በቃ ይኸውልሽ ቁልፍሽን።
በሰላም ተመለሽ። ቻው ሚሚዬ።
ቻው ማይ።
ካስፈለግኩ ደውዪ።
እሺ።
አንተ በቃ አሻፈረኝ አልክ አይደል?
ምን አሻፈረኝ ይላሉ? አካሄዱ ጠፍቶኝ ነው እንጂ።
አካሄዱንማ እኮ ነገርኩህ።
አንተ በምትላቸው መንገዶች ከሄድኩኝ ከኒና ጋር ለዘላለም ነው የምንለያየው።
እና ታዲያ ምን ተሻለ?
በጓደኛዋ በኩል ለማጣራት ሞክሬ ነበር ምን እንደሚሰማት፣ ግን አልተሳካልኝ።
ለምንድን ነው ያልተሳካልህ?
እኔ እንጃ። ስለ ጉዳዩም ስነግራት ደስተኛ አይደለችም።
ምናልባት ፍቅር ይኖርባት ይሆን እንዴ?
ከማ?
ከአንተ ነው።
አንተ ደግሞ ሁሉንም ነገር የልጅ ጨዋታ ነው እንዴ የምታደርገው?
አይ ስነግራት ቅር አላት ስላልከኝ እኮ ነው።
አዎ ለማወቅ ፈልጌ ነበር፣ አልቻልኩም።
ታዲያ ለምን ደግሞ አታገኛትም?
አሁን በሀገር የለችም እባክህ።
የት ሄዳ?
ወደ ክፍለ ሀገር ወጣ ብላለች።
ለማንኛውም ግን ስትመጣ አግኝታት በዚህ መልኩ ነገሩን ማስተካከል አለብህ። ስትነግራት ቅር ካላት የሆነ እውነት አለ ማለት ነው።
እስቲ እንሞክራለን።
እኔ የምልህ ሰሞኑን ግን ኒናን እያየኋት አይደለም። የት ጠፋች?
ኧረ አለች። አልበም እያወጣች አይደለ እንዴ? ለዛ ይሆናል የጠፋችው።
ከአሁን በፊት ግን በአልበሟ ጉዳይ አብራችሁ ነበር የምትንቀሳቀሱት። አሁን ምን ተፈጠረ?
አንዳንድ ነገሮች ስለተደራረበባት ነው። ሙዚቃዋ ደግሞ አሁን በቅርብ ይለቀቃል።
መቼም ከአዲሱ አልበሟ አንዱ ዘፈን ለአንተ እንደሚሆን እጠብቃለሁ።
ወይኔ ምን ነው ባረገው።
ያደርገዋል።
እማ።
ወይ የኔ ልጅ፣
ብዙ ነገር አልገባኝም።
ብዙ ቀን ስለቀረሽ እኮ ነው። በደንብ አንብቢው እሺ፣ ይገባሻል።
አንበሳው።
አቤት።
ያጠናል?
አይ የቤት ስራ እየሰራሁ ነው።
በቃ እሺ፣ ድምፅ ሲጠፋብኝ መጥቼ ልይ ብዬ ነው። እሺ።
አባ አልገባኝም፣ አስረዳኝ።
ማ እኔ
እባክህ ቶሎ ተላልቄ እንጫወት አስረዳኝ።
እኔ እናንተን ትምህርት አላቆማ።
አውቀህ ነው አውቀህ ነው። ትላልቅ ሰዎች ሊያውቁታል አይደለ? በእናትህ game እንጫወት ፈልጌ ነው። ደግሞ ካልጨረስኩት ደግሞ ማሚ ትገለኛለች። አስረጅ።
አሁን እኔ ጭንቅላት አይችልም፣ ራስሽ አንብቢ።
እንዴ ተረጋጊ እንጂ ቀስ ብለሽ አትነግሪያትም እንዴ?
ይቅርታ እሺ የኔ ልጅ፣ ትንሽ ራሴን አሞኝ ነው። ራስሽ አንብቢ እሺ። ደግሞ አውቃለሁ የኔ ልጅ በጣም ጎበዝ ናት። እሺ።
እማ ረሳቸው። ቅድም ሚስት ወረቀት ስጫት ለናሲ ታንብቦ ብላኝ ነበር።
የምን ወረቀት ነው?
ወይ በቃ ደህና ከሆኑ ችግር የለም። ያው ቤት መፍረስ ያለ ነገር ነው። እነሱ ብቻ ደህና ይሁኑ። በቃ እኔ ትንሽ ገንዘብ ልክልሽና ታድሺዋለሽ። ይረዛ ግዴታ እኮ ነው። እሺ ችግር የለም። በቃ እኔም እሺ ሚሚዬ ቻው። ሁሉንም ሰላም በይልኝ። እሺ።
ኒና፣ በጣም ጥሩ accountant ነበርኩ። የሆነ መስሪያ ቤት ውስጥ ነበር የምሰራው። አሁን የአቢ መጽሐፍ ሳነብ እኮ ነው ያስታወስኩት። Accountant ነኝ። ደስ አይልም? አሁን ሁሉም መስሪያ ቤት ውስጥ እየሄድኩ ስለ ማንነት የምጠይቃቸው ያውቁኛል ማለት ነው። አቢ ና ና፣ ይኸውልህ ዛሬ የደስታ ቀን ነው። እሺ?
እሺ።
እስኪ በቃ ድረስ ነው የማጫወተው።
አቢ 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 ናቲ ፈልጌ ነው።
ሰላም።
ሰላም፣ ምን ልታዘዝ?
ስልኬን መሸጥ ፈልጌ ነበር።
ስልኩ ምን አይነት ስልኩ? Cover ኡ ብቻ እኮ ነው ጥሩ ስልክ የሚመስለው።
እሺ ቆይ ስንት ያወጣል?
ስልኩ high copy ነው። Screen ኡ ላይም ተመቷል። የባትሪ አቅሙም ደክሟል። ይህ ስልክ ብዙም አይወጣልሽ።
እባክህ ገንዘብ ያስፈልገኛል። በሆነ ይሁንና ግዛኝ።
ምን መሰለሽ፣ original ቢሆን ቢያንስ ለጥገና ጠቀመው ነበር፣ አሊያም screen ኡን ቀይሬ በአሪፍ ዋጋ ሸጠው ነበር። ይህ ግን ብዙም አይወጣም። ግድ ከሆነ 2500 ልግዛሽ እና 200-300 ብር ላትረፍበት።
እባክህ ትንሽ አትጨምርልኝ?
ውይ ይቅርታ እናቴ፣ አያዋጣም።
አባ ሳይክል ይላል።
አቢ ቤቢዬ ሳይክሉን ወደድከው አይደል? ስማ፣ እዛች ጋር ያለችው መኪና የኔ አይደለችም፣ የሚሚ ነች።
ድሮ?
አዎ።
እና
እሱ እግሩን ያሳመመበት መኪና ነው። ስለዚህ በጣም ይጠላል። እሺ፣ እኔ መኪና እንደምነዳ በጭራሽ ማወቅ የለበትም። አንተ ጥሎን እንዲሄድ ትፈልጋለህ?
አልፈልግም።
በቃ ዝም በል እሺ።
በቃ ሳይክል ይላል።
እሺ። የሚሚ መኪና ያልከው የእሷ ነው።
አየኋት።
እንግዲህ የሰው መኪና ሳይክል ሲለማመድ የሆነ ነገር እንዳያረግብኝ እየጠበቅልኝ።
ችግር የለውም። ምን ያለው
በቃ ተጫወቱ። ከዛ ግን ለእኔም ትንሽ ጊዜ
በሚገባ።
እሺ።
አቢ።
ዛሬ አትሄጂም።
በምን?
ቆይ እማዬ እነግርሻለሁ።
ትላንትና ትምህርት ቤት ካልሄድሽ አባትሽ አይመጣም አላለችኝም? እምብዬ እምብዬ እሄዳለሁ።
ዛሬ ደግሞ አትሄጂም አልኩኝ።
ለምን?
ትንሽ ቀን እረፍት ያስፈልግሻል። እሺ ማማ።
እምብዬ እምብዬ ተማሪዎቹ ከበለጡኝ አባዬ ያለቅስብኛል።
ማማ እባክሽ ተረጂኝ፣ እባክሽ በቃ ሌላ ቀን ትሄጃለሽ። እሺ።
ይኸውልሽ ማማዬ፣ እኔ አስፈቅጃት ትሄጃለሽ። እሺ?
እሺ።
አናግሬያት ልምጣ። ትሄጃለሽ። ነይ እስቲ ውጪ እናውራ። ነይ አናግሪ። ቆይ ለምንድን ነው የማትሄደው?
ትንሽ ማስተካከል ያለብኝ ጉዳይ አለ እማዬ።
እኮ ምን?
ችግር የለውም፣ እኔ ሁሉንም ነገር አስተካክላለሁ።
የጠየቅኩሽን ብቻ መልሽልኝ።
ትናንት ማማ የሰጠችኝ ደብዳቤ ከትምህርት ቤት ነው እና ያው ወራዊ ክፍያ ስላልከፈልን ከዚህ በኋላ እንዳትመጣ ብለዋል።
ምን?
አሌክስ በደህናው ጊዜ account እንክፈት ሲለኝ ተው ተው ብዬ ያው ለችግሬ ጊዜ እንኳን መሆን አልቻልኩም። እንግዲህ እንደምታየው የቤቴን ዕቃ ደግሞ ሙሉ ሽጬ ጨርሻለሁ። ያለንን ብር ደግሞ አሌክስን ለማፈላለግ ለማስታወቂያ፣ ለሌላ ጉዳይ ቢሆን ይሻላል። ማማ ገና ልጅ ስለሆነች ትምህርቱ ቀስ ብሎ ይደርሳል።
አንቺ ቆይ እኔ እናትሽ አይደለሁ? እኔ እናትሽ አይደለሁም ወይ? ቆይ ምንም ብትከፊ ይሄንን ችግርሽን ትደብቅኛለሽ? በይ አሌክስ በየወሩ የሚሰጠኝ ብር አለ፣ እሱን አጠራቅሜዋለሁ። ለዚህ ችግር ካልሆነ ለማን ሊሆን ነው? በይ ግቢና አሁን አለባብሻት፣ እሱን እንከፍላለን።
እውነት እማዬ?
ኧረ እባክሽ አታረቂ እንዴ! ልጅቷ ምን ነካት? ሲሆን ሲሆን ቀድሜ አለመገመቴ። በይ አሁን አለባብሻት።
ትንሿ ደስታን celebrate ለማድረግ የተዘጋጀ ነው።
በጣም አመሰግናለሁ።
የመሸው ያው የአቢ መተኛ ስለተፈለገ ነው። ይቅርታ።
ኧረ አይገባም፣ ገብቶኛል። እሺ፣ thank you።
ዛሬ በደንብ እንጫወታለን።
ኮካ በወይን የምትጠጣ ብቸኛ ሴት እኮ አንቺ ነሽ።
ይህ ራሱ ሞቅ እያደረገኝ ነው።
ቆይ ብትሰክሪ ምን ችግር አለው? ከባልሽ ጎን አይደል እንዴ ያለሽ?
እንዴ ገና ለገና ባሌ ከጎኔ ነው ተብሎ መስከር አለብኝ እንዴ?
እኮ ነው የሚገርመኝ እኔ። እሺ ድሮ ቤት ይቆጡኛል ምናምን ምናምን ነበር ምክንያትሽ። አሁን ባሌ ይቆጣኛል እንዳትዪ እኔ ነኝ እኮ ባልሽ።
ሰውዬ አቅሜን የማውቀው ራሴ ነኝ። ይልቅ ጠጣ።
ጠጣ።
እዮባ፣ እዮብ፣ እዮብ፣ እዮባ፣ እየጠጣ።
እሺ።
በሀሳብ እኮ ጭልጥ አልክ። ተጫወት እንጂ።
እሺ።
በጣም የተረጋጋ ሰው ነህ።
እኔ?
አዎ።
እንጃ፣ ራሴንም እኮ በደንብ አላውቀውም።
ይኸውን ያወቅኩ አየሁ።
አንቺ ካልሽ።
ልክ በፊት ማቅ ያክል ነው የሚሰማኝ።
አንቺም በጣም ደግ ሰው ነሽ።
ማለት?
ባዳውን እንደዚህ ማን ይንከባከባል?
እባክህ እንደዚህ አትበል።
ከዚህ በኋላ ባስቸግርሽ ለትንሽ ጊዜ ራሴን መፈለግ ጀምራለሁ። አንቺም ወደ ህይወትሽ ወደ ስራሽ ትመለሻለሽ።
የኔ ህይወት የኔ ስራ ያን ያህል አስደሳች አይደለም። እንደውም ከቅርብ ጊዜ ወዲህ ነው ደስተኛ መሆን የጀመርኩት።
ቢሆንም ያሉትን ችግሮች እንደምንም ብለሽ አስተካክለሽ ወደ ስራሽ ትመለሻለሽ እንጂ ያለ ስራ እንዴት?
እሱም ማየት ይቀራል። በቅርቡ የሚወጣ አልበም አለ። ስራዬን እኮ እወደዋለሁ። እኔ የምጠላው
የምጠላው
እሱን ነው።
ማ? እንደዚህ የሚረብሽ ከሆነ ተይው።
እንደውም ብነግር የሚቀለኝ ይመስለኛል።
እኔም ስለ አንቺ ለማወቅ በጣም ዝግጁ ነኝ።
ከክፍለ ሀገር እንደመጣው አስተናጋጅ ሆኜ ነበር የተቀጠርኩት። የምሰራበት ቦታ ዘላለም የሚባል ሀብታም ሰውዬ መጣ። ከዚህ ስራ ላውጣሽ ሲለኝ እኔም ስራውን መልቀቅ ፈልግ ነበርና እሺ አልኩት። አንድ ቀን ሞቅ ብሎኝ ስዘፍን ድምፄን ወደደው። ሌሎች ሰዎችም ድምፅሽ ያምራል ይሉኝ ነበር እና አንድ ነጠላ ዜማ produce አደረገልኝና ለአድማጭ አደረስኩት። የመጀመሪያ ስራዬ በጣም ተቀባይነትን አገኘ። ብዙ ሰዎች ወደዱት። እሱ ያኔ መፍራት ጀመረ እና የተለያየ ዶክመንቶችን ይይዝብኝ ነበር።
አቢን እርጉዝ ሆኜ ነው ከእሱ ጋር የተለያየ። የምሰራበት ቦታ እየመጣ የተለያየ ነገር እያለ ይረብሸኛል።
የአቢ አባት እሱ ነው ማለት ነው?
አዎ።
ገባኝ።
ልደንስ?
አዎ። እንደዚህ ጎበዝ ዳንሰኛ እንደሆንኩ አላወቅኩም ነበር።
ቋሚ ስራ ዳንሰኛ የሆንክ ነው የሚመስለው። ይቅርታ።
ነው እንጂ።
ለአንተ ጥሩ አይደለም።
ለምን?
ዶክተር እኮ እረፍት ማድረግ አለብህ ብለዋል። ስለዚህ መድኃኒትን ወስደህ እረፍት አድርግ።
ይኸውልሽ፣ ምናልባት ማስታወቂያውን ብናስነግር እኮ ቤተሰቦች ካሉኝ እኔ ማግኘት ይችላሉ።
አይ ያማ እንዴት ይሆናል?
እኮ ለምን?
የማስታወቂያ ክፍያ እኮ በጣም ብዙ ነው። Hello፣ እየመጣህ ነው? ቶሎ ና፣ በጣም ፈልጌህ እኮ ነው። አዎ ቤት ነኝ፣ እወጣልሃለሁ፣ ና። እሺ።
ያው እንግዲህ ማስታወቂያውም social media ውም ተስፋ ይኖረዋል ብዬ አስባለሁ።
በሚገባ በደንብ ይኖረዋል።
ጋዜጠኛው hello፣ ሰላም። እሺ፣ መቼ? ነገ? እሺ፣ እሺ፣ እሺ። ውይ በጣም ይቅርታ፣ ስራ አስፈትቼ አስመጥቼሽ አልችልም ለነገ አለኝ እኮ።
ችግር የለውም፣ ነገ አስፈቅዳለሁ። አሁን ግን ቶሎ ልሂድ።
ውይ በጣም ነው በእውነት የማመሰግነው። በጣም መልካም ሰው ነሽ። ብቻ እግዚአብሔር ውለታሽን ይክፈለው።
አረ ችግር የለውም። እኔ ምን አደረግኩልሽ?
እንዴ እንዴት እንዳበረታሽ የምታውቂ። ብቻ ይሄ ነገር ተሳክቶ ፈጣሪ ብድርሽ ለመክፈል ይርዳኝ።
አሜን። በቃ አሁን ልሂድ ነኝ።
እሺ፣ በጣም አመሰግናለሁ።
ቻው።
እሺ።
በቃ psychiatrist አያስፈልግም። ሰውየው ብዙ ነገር እያስታወሰ ነው።
ስለዚህ
ቀጣይ ምን እንደምናደርግ አላውቅም፣ ግን አሪፍ አካሄድ እየሄድን ነው አይደል?
አላውቅም።
ማለት?
ከተማው በሙሉ በሰውዬሽ የአፋልጉኝ ማስታወቂያ ተጥለቅልቆልሻል።
ምን? በቃ psychiatrist አያስፈልግም። ሰውየው ብዙ ነገር እያስታወሰ ነው።
ስለዚህ
ቀጣይ ምን እንደምናደርግ አላውቅም፣ ግን አሪፍ አካሄድ እየሄድን ነው አይደል?
አላውቅም።
ማለት?
ከተማው በሙሉ በሰውዬሽ የአፋልጉኝ ማስታወቂያ ተጥለቅልቆልሻል።
ምን?
እንኳን በሰላም መጣሽ ወይዘሮ ሳና።
እንኳን ደህና ቆየሽ መምህር።
ስለ ማማ አንዳንድ ነገሮች እንድንነጋገር ነበር።
ይገባኛል። ክፍያውን እኮ ከፍያለሁ። ያው ስላዘገየሁ በጣም ይቅርታ።
ጥሩ።
የክፍያው ነገር አንዱ ጉዳይ ቢሆንም ዋናው ግን እሱ አይደለም።
ምን ነው? ምን ተፈጠረ?
ማማ የደረጃ ተማሪያችን ናት። ሰሞኑን ግን በተለየ ሁኔታ የመማር ፍላጎት የላትም። አልፎ አልፎ ደግሞ ክፍል ውስጥ ሆና ራሱ በሀሳብ ሌላ ቦታ ትሄዳለች። እንዲሁም የቤት ስራዎቿን በአግባቡ ሰርታ አትመጣም።
አዎ በደንብ ይገባኛል።
ምንድን ነው የተፈጠረው ወይዘሮ ሳራ? ምናልባት በእኛ አቅም የምናስተካክለው ነገር ካለ፣ የምናግዝሽ ነገር ካለ አንድ ነገር ብናደርግ ብለን ነው።
አይ ከእናንተ ጋር ምንም የሚያገናኝ ነገር የለውም። አባቷ ጠፍቷል። ያው የልጅን ነገር ደግሞ ታውቂው አይደል? እሷ ደግሞ አባቷ በጣም ነበር የምትወደው።
ገባኝ። እሺ ቤት ከአንቺ ውጭ ማን አለ?
ከኔ ውጭ አያቷ ብቻ ነው ያሉት።
ብቸኝነቷን መርሳት እስክትችል ድረስ ቤት ውስጥ ትሪት የሚያደርጋት ሰው ያስፈልጋታል።
እኔ የምችለውን ነገር እያደረግኩኝ ነው፣ ግን ያው ዋና ትኩረቴ ባለቤቴ ላይ ስለሆነ ብዙ እየተጠነቀቅኩላት አይደለም። ለዛ ሊሆን ይችላል።
ያለፈው አልፏል። እኛ እንደ ተቋም እንደዚህ አይነት performance ያላቸውን ተማሪዎች እየጠራን ጉዳያቸውን treat ስለምናደርግ ነው።
በጣም አመሰግናለሁ መምህር። ያው እናንተን በምትችሉት መልኩ አንዳንድ ነገሮችን አግዟት። ያው ልጅ ነች፣ በዛ ላይ ደግሞ የናፍቆት ነገር ሆኖባት ነው።
ጥሩ፣ በእኛ በኩል በሁሉም ነገር እናግዛታለን።
አመሰግናለሁ መምህር። እሺ፣ እሺ።
ሰላም።
ወይኔ አምላኬ፣ ምንድን ነው የምናደርገው?
በቃ አገኘ ነው ብለን ለፖሊሶች ማስረከብ ነው።
እንደዛማ ማድረግ አንችልም።
ለምን?
ስለማይሆን።
እኮ ምክንያት
ችግር ውስጥ ብገባስ ቤተሰቦቹ ዝም ይሉኛል እንዴ?
እሱ እኮ በውለታሽ ታስሯል።
ካስረከብነው ያኔውኑ ባስረከብነው ኖሮ ይሻል ነበራ።
አስተውይ እንጂ ያኔ እኮ ለፖሊሶች ነበር እናስረክብ የነበረው። ፖሊሶች ደግሞ ምርመራ ይጀምራሉ። አንቺ ስለወሰድሽው ተጠርጣሪ ትሆኛለሽ ማለት ነው። ከዛ ማስታወስ ሲጀምር ክስ ይከፈታል። ከዛ ዘብጥያ ነው የምትወርጂው።
እሱማ record አለብኝ፣ ከባድ ነው።
ገብቶሻል ማለት ነው። ሚዲያው ላይም ከባድ ነው የሚሆነው።
ገባኝ እኮ ግን
አሁን የፖሊስ እጅ የለበትም። አገኘሁት ብለን ለቤተሰቦቹ መስጠት ነው።
ከዛስ?
ከዛ ትለያያላችሁ። ከብዙ ጊዜ እንኳን በኋላ ቢያስታውስ እንኳን በውለታሽ ታስሯል።
ቤተሰቦቹስ?
በናፍቆት የተጎዳ ሰው ለበቀልም ጊዜ የለውም። በአካል እሱን ማግኘታቸው ብቻ በቂ ነው። አታስቢ።
አይ እኔ ጋር ትንሽ እንዲቆይ እፈልጋለሁ።
እኮ ለምን? ሌላ የማላውቀው ነገር አለ?
የምታደርገውን አድርግ። በቃ መቆየት አለበት።
ኒና፣ ሌላ ጥፋት።
እንዴት ነው? እየገባህ ነው?
ትንሽ ትንሽ።
ምን ከበደ?
የማላውቀውማ ብዙ አለ።
እና ምን ልታደርግ ነው የኔ ጌታ?
ግን ችግር የለውም አባባ ያሳየኛል።
ከመቼ ወዲህ?
አሁንማ እሱ እያስጠናኝ በደንብ እየገባኝ እኮ ነው።
ጥሩ ነዋ። እናትህ ግን ዝም ትላለች?
አዎ አሁን እንኳን ምንም አትለኝም።
አርፈሃል። በል ቶሎ ቶሎ አንብብና ስጨርስ እኔ ጋ ና። ደግሞ ልብስ ምንድን ነው ቆሽሿል? ቀይርና እኔ ጋ ና። እሺ።
እሺ።
ሀሎ፣ ሰላም። አዎ ነኝ። ምን የምርህ ነው? ወይኔ ጉዴ! እሺ እሺ፣ የት ነው?
ቤተክርስቲያን? የምርህን ነው? ቤተክርስቲያን አይተኸዋል? እሺ እሺ፣ በጣም አመሰግናለሁ። እሺ እሺ፣ አሁኑን እመጣለሁ። እሺ።
ምንድን ነው?
ወይኔ እማዬ፣
ልጄ ምን ሆነ?
ምንም አልሆነም፣ ምንም አልሆነም። ብቻ ደስ ይላል። እውነት በጣም ደስ ይላል። አንድ ሰውዬ እኮ ቤተክርስቲያን አይቼዋለሁ ነው የሚለው።
እውነትሽን ነው?
አዎ። ወይኔ ብቻ የእውነት ያደርግልን።
ተመስገን ተመስገን ተመስገን። የኔ ጌታ ምን ይሳናል? ተመስገን። እና አሁን ምንድን ነው የምናደርገው?
ቆይ እማዬ ላግኝሽ ነው የሚለው። እሱ መሆኑን አረጋግጬ መምጣት አለብኝ። እሺ።
እና
ቤተክርስቲያን ነው ያየሁት። ተንበርክኮ እየጸለየ ነበረ። እጁ ላይ ክራንች ይዞ ስለነበረ ትኩረት ይስብ ነበረ።
ክራንች? እግሩ ምን ሆኖ ነው?
እንዴ? ኧረ ተረጋጊ፣ ደህና ነው። ተንበርክኮ እየጸለየ ነው እያልኩሽ።
ወይኔ የሆነ ነገር ገጥሞታል ማለት ነው። ያለ አንድ ነገርማ እዚህ ሀገር ሆኖ እንደዚህ አልጠፋብኝም። በቃ የሆነ ነገር ገጥሞታል ማለት ነው። ወይኔ።
አይ ደህና ነው፣ ግን ብዙ የተረበሸ ይመስላል።
እንዴት?
የመጣበት ሰዓት በጭንቅ የሚካሄድበት ሰዓት ነው። ማለቴ ያው ትንሽ ሰዎች ነን የነበር ነው። በእርግጠኝነት ያው የጨነቀነን ብዬ ነው።
ስንት ሰዓት ላይ ነበር?
4 ሰዓት አካባቢ።
ቆይ ከሰው ጋር ነበር እንዴ?
ብቻውን ነበር የነበረው። አልፎ አልፎ የተወሰኑ ሰዎች ነበሩ። ምናልባት ከነሱ ውስጥ አንዳቸውን እየጠበቀ ይሆናል።
እንዴት ነው ስታየው? ከስቷል? ቆይ ይቅርታ እንዴ፣ ማለቴ ከዚህ ፎቶ አንጻር ስታየው ተጎሳቁሏል ማለት ከስቷል?
ይቅርታ እሱን እንኳን አላስተዋልኩት።
እሺ ቤተክርስቲያኑ ጋር ትወስደኝ ትችላለህ?
ከፈለግሽ ሰዓት።
አመሰግናለሁ።
ችግር አለ እንዴ?
አይ ዝም ብዬ ነው።
እና ለምንድን ነው የምታለቅሽው?
ዝም ብሎ ስለደበረኝ ነው።
በቤት ውስጥ ስለምትይ እኮ ነው። ለምን ወጣት?
ወዴት?
ሰላም ወዳለበት ቦታ።
ለአንተ ሰላም ያለው ቦታ የት ነው?
እንጃ፣ ጸጥ ያለ ቦታ፣ ሰው የማይበዛበት።
ውሰደኝ።
ቀልድ ነዋ።
አይ እንሂድ እባክህ፣ እሺ በለኝ።
አቢስ
ከኛ ጋር ሄዳለ። በዛውም በመኪና በሚሚ መኪና እንሄዳለን።
ማን ይነዳዋል?
መኪና መንዳት እጠላለሁ እንጂ አልችልም ብዬሃለሁ እንዴ?
እና በቃ
አዎ፣ በዛውም ለአንተ አንዳንድ ልብሶችን እንገዛለን።
እሺ፣ ግን መጀመሪያ ቤተክርስቲያን እንሄዳለን። ከዛ እንደዚህ ጭንቅ ያለንን ነገር ሁሉ እዛ እናራግፋለን።
እሱ ጥሩ ሀሳብ ነው። አቢ ልብስ ቀይርሽ። ተነስ በቃ።
እዚህ ጋር ነበር ተንበርክኮ ሲጸልይ ያየሁት።
እንደዚህ ቤቱ ሞቅ ሲል ደስ ይላል።
ምን እናድርግልሽ ነው? እኛ እኮ ጭንቀቱ ያዘንና ሁሉንም ነገር ረስተነው ነበር።
እንደሱ ነው የሚሻለው እኮ እንደዚህ ማሰቡ ነው ጥሩ ነው እንደዚህ ማሰቡ።
አይ አይ የኔ ልጅ
ያለሱም ማሳልፋት ጊዜ አንዱም አይጥመኝም።
ይህ ተይ እንጂ እማዬ፣ እኔ ዛሬ ለምን እንደሆነ አላውቅም፣ ውስጤ ደስ የሚል ዜና የሚመጣ የሚመጣ ያክል እየተሰማኝ ነው።
እንዳፍሽ ያርገው።
እማ።
ወይ የኔ ልጅ።
አባቴ ሊመጣ ነው እንዴ?
አዎ ይመጣል።
መቼ?
ከነገ ወዲያ።
ከነገ ወዲያ መቼ ነው?
ከነገ ወዲያ ማለት ዛሬ ይመሻል አይደለ? ደግሞ ነገ ይነጋል። ከዛ ቀጥሎ
ቶታል ችልለት ነው።
ሰሞኑን እንኳን ደህና ናት።
አዎ እግዚአብሔር ይመስገን። በተስፋም ቢሆን
ኧረ አትጨነቁ ይገኛል።
እስቲ እንዳፍሽ ያርገው የኔ ልጅ፣ እንዳፍሽ ያርገው።
ወይ አትበሉም እንዴ? በቃ ማማን በቃኛለች። በቃ ቡናውን ላቀራርብ አይደል?
እኔ
እኔ ግን በዚች በአርቲስቷ ጉዳይ በጣም ብዙ የደበከኝ ነገር ያለ ይመስለኛል።
ለምን እንደዛ ልትል ቻልክ?
አልፎ አልፎም ቢሆን እኮ እንገናኝ ነበር። አስታወስክ?
አዎ እንገናኝ ነበር።
አሁን ግን አይናችሁን ላፈር ተባብለን ተጠፋፍተናል። ይሄ ደግሞ እንደ አንድ YouTuber በጣም የሚያሳስበኝ መረጃ ነው።
እባክህ ምንም ነገር የለም።
ተው እባክህ። ያለ ምክንያት እንደዚህ አይነት አጠፋፍ እንዴት ልጠፋ ትችላለች?
የግል ጉዳይ ገጥሟት ነው አልኩህ እኮ። ሁሉም ነገር ሚዲያ ላይ መውጣት አለበት እንዴ?
ይሁንልህ። ለነገሩ ፍቅርም ስላለብህ ሚስጥር መጠበቅ ላይ ጥሩ ትመስለኛለህ።
እንደዛ ባይሆን ራሱ የስራ ጉዳይ በአደባባይ አይዘረግፍም።
ይሁንልህ አልኩህ እኮ። እኔ ስንትና ስንት መረጃ ትሰጠኛለህ ብዬ ስጠብቅ ጭራሽ ትዘጋኛለህ።
አይ አንተ ነገር በቃ አንተ ጋር ሁሉም መረጃ መድረስ ያለበት ነው የሚመስልህ እንዴ?
ቆይ ቢደርሰኝ ምን ችግር አለው?
ቢወጣማ ችግር የሌለውን ነገር ስንት ነገር ሰጥቼ ሸቅለህበት የለ እንዴ?
እሱስ ልክ ነህ።
ስለዚህ አረጋግባ። ምን ሆነሃል?
ነገሩን ነው እንጂ ጉዳዩንማ እኔ በራሴ መንገድ ሄጄ አጣራዋለሁ። እኔ የምልህ ኒናን ታውቃታለህ አይደል?
ኒና
ኒና ዘፋኝ ነው
እንዴ? እሷን የማያውቃት?
በጣም ጥሩ። ይኸውልህ ከአሁኗ ሰዓት ጀምሮ እያንዳንዷን እንቅስቃሴዋን ትከታተልልኛለህ።
መረጃ ነው የምትፈልገው?
መረጃ ብቻውን ምን ዋጋ አለው?
እና
ለየት ያሉ እንቅስቃሴዎቿን በፎቶ ትይዝልኛለህ። ከቻልክ ደግሞ እያንዳንዷን ነገር በቪዲዮ ትይዝልኛለህ።
እሺ።
በጣም ጥሩ። ለየት ያለ ነገር ካመጣህልኝ ዳጎስ ያለ ሽልማት አለ።
እሺ፣ ችግር የለውም። የቻልኩትን እናደርጋለሁ።
በጣም ጥሩ። ከአሁኗ ሰዓት ጀምሮ እያንዳንዷን እንቅስቃሴዋን ተከታተልልኝ። እሺ፣ በርታ።
ዘፈኖቹ ደስ ይላሉ።
እዚህ መኪና ውስጥ ጥሩ የማይባል ሙዚቃ የለም።
ሁሉም
ሁሉም ያው የዘፋኝ መኪና አይደል?
ሚሚን ዘፋኝ ነች እንዴ?
አይ ያው ዘፋኝና የክለብ ሴት ያው ነው ብዬ ነው።
ደስ ይላል።
የሆነ ቦታ ልውሰዳ።
ነሽ።